ወረደ ከላይ፣
ሕይወት ሊሆን በሙታን ላይ፣
ምሕረት ወረደ ከላይ፣
ብርሃን ላይ የጨለማው ላይ። ምሕረት፣ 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 ምሕረት፣
ምሕረት፣ ምሕረት፣ ምሕረት፣ ምሕረት፣ ምሕረት፣ ምሕረት፣ ምሕረት።
ታሪኩ በምድር ላይ የተከናወነ ቢሆንም ባለቤቱ ግን ሰማይንና ምድርን የሞላ እግዚአብሔር ነው። ሐዋርያው ጳውሎስ ሙሉ ክብሩን ለእግዚአብሔር የተገባ መሆኑን ሊያስገነዝብ ሲል በሮሜ 15 ቁጥር 18 ላይ እንዲህ ይላል፣ አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ፣ በምልክትና በድንቅ ነገር ኃይል፣ በመንፈስ ቅዱስም ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፍርም። ትረካው የሰው ጡንቻ ሳይሆን የእግዚአብሔርን ጸጋ የሚተነትን ነው። ሁሉ ከእርሱና በእርሱ ለእርሱ ነውና፣ ለእርሱም ለዘላለም ክብር ይሁን፣ አሜን። የቤተ ክርስቲያናችንን የ10 ዓመታት ጉዞ በመጠኑም ቢሆን ልንተርክላችሁ ስለሆነ በጥሞና እንድትከታተሉ እንጋብዛችኋለን። ኒውዮርክ በምትገኘው አማኑኤል የአምልኮ ማዕከል ቤተ ክርስቲያን ውስጥ የነበሩት መሪዎች አዲስ ራዕይን ተቀበሉ። ይህም ራዕይ ለመምጣቱ ዋነኛ መሳሪያ ሆነው የተገኙት በጊዜው በዋና መጋቢነት ያገለግሉ የነበሩት መጋቢ ሙሉጌታ አባተ ነበሩ። ራዕዩም አጥቢያ ቤተ ክርስቲያን በኒው ጀርሲ መትከል ነበር። መሪዎችም እግዚአብሔር ያመጣውን ራዕይ ተቀብለው ጸልየውና መክረው ለቤተ ክርስቲያኒቱ ምዕመናን አስታወቁ። በቤተ ክርስቲያኒቱ ውስጥም ለራዕዩ መሳካት በጸሎት ስብሰባውና በጸሎት አገልጋዮችን መካከል የሚማለድበት ርዕስ ነበር። ይህንኑ ራዕይ ተግባራዊ ለማድረግ ከ May ወር 2003 ዓ.ም የሚጀምር ሳምንታዊ የወንጌል ስርጭት እንዲካሄድም ተወሰነ። ለዚህ ዓላማ በኒው ጀርሲ በወንጌል ለምንደርሰው ሕዝባችን ማዕከላዊ የሆነ እንዲሁም ለመኪናና ለትራንስፖርት ተጠቃሚዎች አመቺ የሆነ ቦታ መከራየትን ቀዳሚ ተግባር ሆነ። በወቅቱ በተገኘው መጠነኛ ጥናታዊ ጥቆማዎች መሰረት ከዌስት ኦሬንጅ እስከ ኢስት ኦሬንጅ ድረስ በሚሄደው ሜን ስትሪት ተብሎ በሚታወቀው ዋና ጎዳና ላይም የመሰብሰቢያ አዳራሽ እንዲፈለግ እንቅስቃሴ ተጀመረ። በስተመጨረሻም ላለፉት 10 ዓመታት የቤተ ክርስቲያኒቱ አዳራሽ ሆኖ የቆየው 400 Main Street, East Orange, New Jersey የሚገኘው የካልቫሪ ሮዝቪል ዩናይትድ ሜቶዲስት ቤተ ክርስቲያን በእግዚአብሔር ፈቃድና በመንፈስ ቅዱስ መሪነት በራቸውን ከፈቱልን። የወንጌል ስርጭቱም እቅድ ሳምንታዊ የእሁድ ምሽት ፕሮግራም ከ May 18 ጀምሮ ማካሄድ ነበር። የስርጭቱ ስብሰባ የሚመራው በጊዜው ኒውዮርክ ቤተ ክርስቲያን በነበሩ ዋና መጋቢ ሙሉጌታ አባተና ረዳት መጋቢ መስፍን ማሞ ሲሆን ሁለቱም በየ15 ቀኑ እየተፈራረቁ ወደ ኒውጀርሲ እየመጡ ያገለግሉ ነበር። ይህም እቅድ እስከ September ወር የቀጠለ ቢሆንም በመካከሉ ግን ይህች የወንጌል ስርጭት ጣቢያ ራሷን ችላ የምትቆም አጥቢያ ቤተ ክርስቲያን ለማድረግ በነበረው ቀዳሚ ራዕይ መሰረት ወደ ሁለተኛው የሂደት ክፍል መሄድ አማራጭ የሌለው እርምጃ ሆኖ ተገኘ።
ይህንኑም እርምጃ በጽሞና በጸሎትና በምክር ይዘው የቤተ ክርስቲያኒቱ መሪዎች ከቆዩ በኋላ በዋና መጋቢነት የኒውጀርሲውን ኅብረት እንዲያገለግል እግዚአብሔር አመልክቶናል ሲሉ ለረዳት መጋቢ መስፍን ማሞ የመሪነት ጥያቄ አቀረቡለት። ረዳት መጋቢ መስፍንና ባለቤቱ ሊሊ ግርማ በጋራ ሆነው በእግዚአብሔር ፊት በጸሎት ከቀረቡና ካቀረቡ በኋላ በቀዳሚነት የእግዚአብሔርን ጥሪና ፈቃድ መሆኑን አረጋግጠው እግዚአብሔር የጠራውን ቤተ ክርስቲያን እንድትለይ የፈቃደኝነት ምላሽ ሰጡ።
በወንጌል እውነት ወገቡን ታጥቆ ስለ ሕይወት ቃል ጸንቶ ተዋድቆ በጌታ ብርታት የከበበውን ጭፍራ ሰንጥቆ በጎ ወታደር በድል አለፈው ያንን የሞትን ሸለቆ።
ለዚሁ አስፈላጊው እንቅስቃሴ ተጀመረ። በ August ወር 2003 ዓ.ም. መጋቢ መስፍን የቤተ ክርስቲያኒቱን አባላትና የተለያዩ መጋቢዎች እንዲሁም አገልጋዮች ከተለያዩ ስፍራዎች ተገኝተው ለአገልግሎቱ በዋና መጋቢነት ተለየ። እርሱንና ባለቤቱን እንዲሁም መላው ቤተሰቡን ለእግዚአብሔር በጸሎት አስረክበው ባረኳቸው። October 4 2003 ከሦስት ልጆቻቸው ጋር በጉባኤው በረከት እንዲሁም ታላቅ ፍቅር ተሸኝተውና በወቅቱ ኒው ጀርሲ ነዋሪ በነበሩት ቅዱሳን በደስታና በፍቅር የተሞላ አቀባበል ተደርጎላቸው መኖሪያቸውን በኒው ጀርሲ አደረጉ። በዚህ አጋጣሚ እግዚአብሔር በኒውዮርክ የምትገኘውን ዋና ቤተ ክርስቲያናችንን እጅግ አብዝቶ ይባርክ እንላለን። ኒውዮርክ አሁንም ጨምረሽ አፍሪ፣ ልጆችም አብዝተው ይወለዱልሽ፣ አሁንም ተስፋፊ።
ሸለቆ።
እዚህ church መምጣት ከጀመርኩ ጀምሮ እግዚአብሔር ያደረገልኝም በዚች ባጭር ደቂቃ ውስጥ ገልጬ ልጨርስ አልችልም። በጣም ብዙ ብዙ ነገር እግዚአብሔር በሕይወቴ አድርጎልኛል። እዚህ church መምጣት ከጀመርኩ ደግሞ በህብረተሰቡ የኢየሱስን ፍቅር፣ ቤተሰባዊ ፍቅር አግኝቻለሁ፣ ተምሬያለሁ። ምንም ብናወጥ ጸንቼ እንድቆም የኢየሱስን ፍቅርና ሰላም በዚህ ዓመት አግኝቻለሁ።
በመቀጠልም ከታመኑና ራሳቸውን ለእግዚአብሔርና ለእግዚአብሔር ቤት ከሰጡት የመጀመሪያዎቹ ጥቂት ቅዱሳን ጋር በመሆን የመጀመሪያው የኒው ጀርሲ ኅብረት October 5 2003 እሁድ ከሰዓት በ3 ሰዓት ላይ በ400 Main Street, East Orange, New Jersey ተጀመረ። ቤተ ክርስቲያናችን የአመራር ተጠያቂነቷ በኒውዮርኳ ቤተ ክርስቲያን ጥላ ስር አድርጋ ኅብረቱን ከቀጠለች በኋላ በ June ወር 2006 ዓ.ም. በ State of New Jersey ውስጥ የስቴቱን ሕገ ደንብ በመከተል ትርፍ አልባ ድርጅት ወይንም non profit organization በሚለው መንግስታዊ መጠሪያ ስር በመመዝገብ እንደ ቤተ ክርስቲያን እውቅና አግኝታና ራሷን ችላ በአምላኳ እርዳታ ሩጫዋን ቀጠለች። በእነዚህ ባለፉት 10 ዓመታት እግዚአብሔር በበጎ ያያትና ልቡን ያሳያት፣ የከለላትና መከለያ ያደረጋት፣ የተሸከማትና ያሸከማት፣ የላከላትና የላካት፣ መታመኛ የሆነ እርሱ ራሱ ያመናት፣ ብርሃኗ ሆኖ ብርሃን ያደረጋት፣ ብቃቷ እግዚአብሔር የሆነላት ቤተ ክርስቲያን ናት።
አቀርባለሁ ሰውነቴ ላንተ፣ እኔነቴ ላንተ።
በመጀመሪያ እዚህ ላደረሰን ጌታ እጅግ ትልቅ ምስጋና ማቅረብ እፈልጋለሁኝ። ይሄ ቤተክርስቲያን መጀመሪያ ሲቋቋም ትንሽ ከብዶን ነበረ። ነገር ግን ያው መጨረሻ ላይ እግዚአብሔር ፈቃድ እንደሆነ ተረዳን። እኔ በአጠቃላይ መቼም እዚህ ቤተክርስቲያን ውስጥ በጣም በጣም ብዙ ጥቅም ነው ያገኘሁት፣ ብዙ ነው ያደግኩት። እንደው ባጠቃልለው በዚህ ቤተክርስቲያን የተማርኩት ትምህርት ምንድን ነው የምለው፣ አንደኛ ስለ integrity፣ ስለ ቅድስና፣ በምንም ነገር በቃ compromise እንዳናደርግ፣ ጌታን ስንከተለው እርሱ ልክ እንዳለ ሊከተለኝ የሚፈልግ ሁሉ መስቀሉን ተሸክሞ ይከተለኝ፣ ነፍሱን ሊያገኝ የሚፈልግ ይጥላታል፣ መጣል ይገባዋል እንዳለ በቃ ስለዛ ነው ያስተማረን ልል እችላለሁኝ። በምንም ነገር ምክንያቶቻችንን እየተውን ጌታን በፍጹም ነፍሳችን፣ በፍጹም ጉልበታችንና ኃይላችን እንድንከተለው፣ ወደዛ ወደ ላቀ ነገር እንድንገባ ነው ሁል ጊዜ encourage ያደረገን ያስተማረን። እና በጣም በጣም እኔ ብዙ እድገት አግኝቼበታለሁ። በተለይ ይሄ ቤተክርስቲያን በመከፈቱ አንዱ ያገኘሁት ጥቅም ወይም ያገኘነው ጥቅም ልል እችላለሁኝ። ድሮ ኒውዮርክ በነበረ ጊዜ የአዳር ጸሎት መካፈል አንችልም ነበረ። አሁን ግን በቃ በየወሩ የአዳር ጸሎት እንካፈላለን። በጣም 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 እንባረካለን። በቃ ለእኔ ደግሞ ራሴ ለግሌ በተለይ በጣም ብዙ ምሪት ያገኘሁበት ነው። በእውነት የእግዚአብሔር ቃል እንደሚናገረው እግዚአብሔር ለወዳጆቹ ሳያማክር አንዳች ነገር አያደርግም የሚለው ቃል እውን እንደሆነ ተረድቻለሁ። እና ብዙ ነገር ከፊት ለፊት ለሚመጣው ከባድ ነገር አስቀድሞ ማስጠንቀቂያ በቃ በመገለጥ ቃል እየመጣ ቁልጭ ባለ በቃ ምንም በማያዳግም ሁኔታ እኔ በተለይ እየተነገረኝ በተደጋጋሚ በቃ እንድጠነቀቅ ረድቶኛል። ተስፋን ደግሞ የሚሰጠን ነገር እንደዛው ደግሞ በመገለጥ ቃል እየተነገረን በቃ ብዙ ብዙ ተጠቅሜያለሁኝ። እኔ እንጃ በትክክል ለመግለጽ አልቻልኩኝም። ብዙ ጊዜ ወጥቼ መስክሬያለሁኝ። እና በአጠቃላይ ከነበርንበት በቃ በዚህ በ10 ዓመት ጊዜ ውስጥ ከነበርንበት ደረጃ በጣም አድገናል፣ በጣም ተለውጠናል። Like ብዙዎች እኛ ያገኘነው ይህንን አገልግሎት ቢያገኙት እንላለን ሁል ጊዜ። ለእኛ ብቻ ሊወሰን የማይገባ ነገር እንደሆነ ይገባናል። በጣም በቃ ከዚች ከትንሽ ጉባኤ በጣም ትልቅ ነገር ነው የሚወጣው። በየሳምንቱ በእውነት ለመናገር አለምንም ማጋነን ኮንፈረንስ ውስጥ እንዳለን ይሰማናል ሁል ጊዜ። እና ሌላ የውጭ ነገር እንኳን miss እንደማናደርግ እናውቃለን።
ወንድሞችና እህቶች በታላቅ ትጋት ማገልገልን ቀጠሉ። ጊዜን፣ ገንዘቤን፣ ጉልበቴን፣ ክብሬን ሳይሉ ባላቸው ሁሉ የአባታቸውን ቤት አገለገሉ።
በምስጋና በዝማሬ እመጣለሁ። ብርሃን ወደ ተሞላበት እገባለሁ።
ሁሉም ባለው በተቀበለውና በፈቃዱ ሲያገለግል በቤተሰብ መንፈስ ነው። አንዳንዶች መኪናቸውን የቤተ ክርስቲያን ቋሚ ንብረት እስኪመስል ድረስ፣ አንዳንዶች ደግሞ ቤቶቻቸው የቤተ ክርስቲያን ጽሕፈት ቤትና የጸሎት አዳራሾች እስኪመስሉ ድረስ፣
አቤቱ የክብርህን ቤት ማደሪያህን ወደድኩት ከምንም በላይ።
ሌሎች ደግሞ ለጌታ በመስጠት ስሌት በሙሉ ፈቃዳቸው እየተካፈሉ የአገልግሎቱን ሸክም እየተጋሩ አገለገሉ። ሁሉም በታማኝነት ጌታውን ተስፋ እያደረገ በፍቅርና በሰላም እግዚአብሔር ቤተ ክርስቲያኒቷን እዚህ አድርሷታል። በእነዚህ ዓመታት ጌታን ስለተቀበሉ
አላስተያይህም ከሚሆነው ከሁኔታው ጋራ፣ ከሚመጣው ዳግም ከሚሄደው ከነፋስ ሽውታ። ምክንያቱ አንተ ነህ፣ አንተን ማመልክበት በቂ ነው መዳኔ፣ ከበቂም በላይ ነው መትረፌ። ይህን በስልጣኑ ማድረግ ማን ቻለበት? አይደለም ወይ ያወጣኸኝ ከባርነት? አይደለም ወይ የፈታኸኝ ከእስራት? ታዲያ እንዴት ነው መኖሩ
ስለተጽናኑ፣ ስለበረቱ፣ ስለታደሱና ጌታን በዚህችው ቤተ ክርስቲያን ውስጥ ለማገልገል ስለበቁ ሁሉ የጌታ ስም የተባረከ ይሁን። ጌታን አግኝተው እዚሁ ተጠምቀው እዚሁ አገልጋዮች ሆነው እዚሁ ጋብቻ መስርተው ስለሚኖሩ አማኞችም ጌታን እናመሰግናለን።
እግዚአብሔር ብቻ ግርማ አስፈሪ የሌለ አቻ ተወዳዳሪ ሆ ተወዳዳሪ በትረ መንግስት በዓለም የታወቀ።
እዚህ ቤተክርስቲያን መምጣት የጀመርኩት የዛሬ አንድ ዓመት ከ2 ወር ይሆናል። እግዚአብሔር ይናገራል ሲሉ ሰማ ነበር። እግዚአብሔር ሲናገር በቤተክርስቲያን፣ በሰው፣ ፓስተር በተለያየ አይነት መንገድ ይናገራል ሲሉ ሰምቼ ነበር። ይሄ በጣም ልቤን ሳበውና አሁንስ ወደ ቤተክርስቲያን ልሄድና እግዚአብሔር የሚለኝ ነገር ልስማ አልኩኝ። እውነት እግዚአብሔር ይናገራል በቤተክርስቲያን ውስጥ። ወደ ቤተክርስቲያን መምጣት የምትፈሩ ሰዎች ካላችሁ ይህን መልእክት አስተላልፋለሁ። እግዚአብሔር ይናገራል። ተባርኬያለሁ። ብዙ ነገር ለውጥ አይቻለሁ። እግዚአብሔር ይመስገን።
ከፍ ያለ ዙፋን አምልኮና ስግደት ይሁንልህ። ልዑል ሰማይ ዙፋን ልዑል ምድር መርገጫ ልዑል ለግዛት ወሰን ልዑል የሌለ ዳርቻ ልዑል ከፍ ካለው በላይ ልዑል ከፍ ያለ ዙፋን አምልኮና ስግደት ይሁንልህ።
ሰዓት ያደረሰን አምላክ ክብር ምስጋና ይግባው። እኔ እግዚአብሔር ስራውን ሰርቷል። በእኔ ትልቅ ድንቅ ስራ ነው የሰራው። ምክንያቱም እኔ አዲስ አበባ ኦርቶዶክስ ነኝ። እንደ ነፃነት ሳሳድድ የኖርኩኝ፣ በዱላ ይዤ ስወቅጥ የኖርኩኝ እና እግዚአብሔር ስራው ብዙ ነው። በምክንያት እዚህ ሀገር መጣሁኝ። እዚህ ስመጣ መጽሐፉን ሳነብ ወይ ጉድ ኢየሱስ ክርስቶስ ማረከኝ። ክብር ምስጋና ይግባው። አመሰግነዋለሁ። ለጌታ ለኢየሱስ ክርስቶስ ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይግባው። ከፍ ይበል። አሁንም በልቤ ይግባ። ከራስ እስከ ልቤ፣ ተራስ እስከ ራሴ፣ ከእግር እስከ ራሴ፣ ከራስ እስከ ጥፍሬ ይግባ ኢየሱስ ክርስቶስ። አመሰግነዋለሁ።
ይብዛልህ ምስጋናዬ፣ ላብዛልህ እልልታዬ።
እግዚአብሔር ቤት ከመጣሁ ጀምሮ በቃ ከምንም በላይ አሁን መግለጽ የምፈልገው ነገር ፍቅሩ ነው። ያለኝ በውስጤ የሞላውን ደስታ፣ ሰላም፣ ብዙ ሰላም የለኝም ነበረ። በትንሽ በትልቁ ነበረ እና ህይወቴ ወደ ጌታ ከመቀበሌ በፊት ብዙ አይነት ውጣ ውረድ ነበረብኝ። ግን በቤቱ ከገባ በኋላ ትልቅ ደስታ፣ ፍቅር፣ ከምንም በላይ ሌሎችን ሁሉ ብተዋቸው እንኳን የሰጠኝ ፍቅር ለማንም መናገር የምፈልገው ነገር ትልቁ ነገር ቢኖር ሰላምና ፍቅር ነው።
እልልታዬ በዘመኔ ሁሉ።
እዚህ ቤተክርስቲያን መምጣት ከጀመርኩኝ አንድ ዓመት ከ4 ወር ሆኖኛል። እዚህ ቤተክርስቲያን በብዙ ነገር እግዚአብሔር ተናግሮኛል። ብዙ የእግዚአብሔር ቃል፣ የጥበብ ቃል በስፋት የሚገለጥበት ቤተክርስቲያን ነው። እግዚአብሔርን በተለይም ከተማርኳቸው ነገሮች አንዱ በቃ እግዚአብሔርን የሚፈልግ ልብን እንዴት ማዳበር እንዳለብን እግዚአብሔርን እንድፈልግ የበለጠ የተነሳሳሁበት ስፍራ ነው። ህብረቱ በጣም ደስ የሚል ነው። በተለይም ፓስተሮች ከምዕመኑ ጋር ያላቸው የቀረበ ግንኙነት ደስ የሚል ነገር ነው። እኔም ደግሞ እዚህ church ነው ትዳር ያገኘሁት እና በዚህ በጣም የተጠቀምኩኝ ሰው ነኝ። በተለይም ደግሞ ቤተክርስቲያኑ ለአዲስ ተጋቢዎች የሚሰጠው የ marriage counseling በጣም ጠለቅ ያለ ረዘም ያለ ጊዜ የሚወስድ ነው እና እኔም ባለቤቴም በዛ በጣም ተጠቅመናል እና ጌታን ስለዚህ ቤተክርስቲያን ስለ መሪዎቿም እጅግ አድርገን እናመሰግናለን። Thank you. የዛሬ 10 ዓመት ስንጀምር ሕፃናት የነበሩት ዛሬ በአስራዎቹ ዕድሜ ላይ ጌታን እያመለኩ ይገኛሉ። ቁጥራቸውም ከጊዜ ወደ ጊዜ እየጨመረ ሲመጣ ልጆቻችን ራሳቸው ቀደም ሲል የጸለዩት ጸሎት መልስ እንደሆነ እንረዳለን። ይኸውም ጌታ ሆይ እባክህ ብዙ ልጆች ወደዚህ መጥተው አብረን አንተን እናምልክ ብለው የጸለዩትን እንደማይረሱ ከመካከላቸው አንዲቷ ትመሰክር ነበር።
I've been in this church for almost 4 years, and this church has really helped me to know who God is and why Jesus died for me. And now I know that Jesus died for me, and I don't have to be under sin, under temptation, under Satan anymore. And I know Jesus saved me, and He saved everyone on this earth. So we won't be tempted, and we won't be under Satan.
ዛሬ ድምፃቸውን አንስተው መሳሪያቸውን ቃኝተው ጌታን ለማገልገልና ለማምለክ በብዙ ደስታ ያደርጉታል። ይህን ለሚያደርግ ጌታ ክብር ከዘላለም እስከ ለዘላለም ይሁን። በእነዚህ ዓመታት ደከመን ሰለቸን ሳይሉ በሙሉ ልባቸው ተሰጥተው የጸሎት አገልግሎታቸውን ያልለቀቁ፣ ሕፃናትን በቃል በመንፈስ ቅዱስ ያሳደጉ፣ የሰበኩ፣ ያስተማሩ፣ የመከሩ፣ ያስተዳደሩ፣ የረዱ፣ የተሸከሙ፣ የዘመሩና ያስተናገዱ ብዙዎች ናቸው። እግዚአብሔር እነዚህን ሁሉ ይባርክ። ደግሞም በቀሪው ዘመናቸው ለእርሱ መኖርና እርሱን ማገልገል ይብዛላቸው እንላለን። ቤተ ክርስቲያናችን በሚሽን የአገልግሎት ድጋፍ ላይ በተለያየ መንገድ ስትካፈል ቆይታለች። በተለይም በአፍሪካ፣ በእስያና በሰሜን አሜሪካ አህጉራት። ይኸውም በመጽሐፍ ቅዱስ ስርጭት፣ በወንጌል ለገረገማ ሕዝብ አገልግሎት፣ በካዛኪስታንና በደቡብ አፍሪካ ለወላጅ አልባ ልጆች፣ አገልጋይ ወላጆቻቸው ለታሰሩባቸው ቤተሰቦች፣ ባለችበት ከተማና አካባቢ ላይ ባሉ የህብረተሰብ መሰረታዊ ችግሮች፣ በህዝባችንና ከህዝባችን ባለፈ መልኩ በተለያየ የወንጌል አገልግሎቶችና በመሳሰሉት ረዘም ላሉ ዓመታት ስትካፈል ቆይታለች።
በዚህ የታሪክ ምዕራፍ ሊዘነጋ የማይገባው አንድ ነገር ቢኖር የፓስተር ግርማይ ምህረቱ ወደ ኒውጀርሲ መምጣት ነው። ጊዜው 2009 ዓ.ም ነበረ። ቀደም ሲል ቤተክርስቲያናችን በአካባቢያችን ያሉትን ኤርትራውያን በቋንቋቸው እንዴት አድርገን መድረስ እንደምንችል ለብዙ ጊዜ ስናስብ ስንጸልይበት ከርመን የነበረ ጉዳይ ቢሆንም በሰዓቱ ግን እግዚአብሔር ይህንን ወንድማችንን ወደ መካከላችን አመጣው። ፓስተር ግርማይ በመካከላችን ለአንድ ዓመት ካገለገለ በኋላ ኤርትራውያንን ለመድረስ የሚያስችለንን ቤተክርስቲያን ለመትከል እንቅስቃሴውን በኒውጀርሲ ቀጥሎም በኒውዮርክ በማድረግ አሁን ቤተልሔም ቤተክርስቲያን የምትባል በኒውዮርክ ተተክላ በዚያ እርሱ በፓስተርነት እያገለገለ ይገኛል። ስለ ድንቅ አድራጎቱ እግዚአብሔርን እየባረክን ዛሬም ይህቺ ቤተክርስቲያን ለብዙዎች በረከት ሆና እንድትተርፍ በኤርትራውያን ወገኖቻችንን መካከል እግዚአብሔር ብርሃን አድርጎ እንዲያቆማት የዘላለም በረከቱ በእርሷ ላይ እንዲሆን እንመኛለን። እግዚአብሔር ቤተልሔምን ይባርክ።
ሰዎች የሚድኑባት፣ የሚታነጹባትና የሚያድጉባት እንዲሁም ሰዎች እንደ ጥሪያቸው ልታሰማራ የሚገባት እንደሆነች መጽሐፍ ቅዱስ ይናገራል። እግዚአብሔር ይጠራል፣ ሰው ይለያል። በዚህም መጽሐፍ ቅዱሳዊ መመሪያ መሰረት ቤተ ክርስቲያን ብዙዎችን አሳድጋ ለአገልግሎት አብቅታለች። ከእነዚህም መካከል ጌታን በብዙ ያመሰገንበት መልካም ታሪክ በ2012 ዓ.ም በመካከላችን ተከናውኗል። ይህም በመካከላችን ከእኛ እንዳንዱ ሆኖ በጌታ ቃልና ጸጋ አድጎ በእርሱ ላይ ካየነው የእረኝነት ምልክቶች የተነሳ ለመጋቢነት አገልግሎት ፓስተር ዳንኤል ነጋሽ መለየቱ ነው።
እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። አሁን እንግዲህ 10ኛ ዓመታችንን ልናከብር የተዘጋጀንበት ጊዜ ነው እና ስለ ኒውጀርሲ ቤተክርስቲያን ሳስብ ብዙ ነገሮችን አስባለሁ። ይቺ ቤተክርስቲያን ብዙዎች የተጽናኑበት፣ ብዙዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉበት፣ ብዙዎች የተፈወሱበት፣ የተጽናናንበት፣ ያደግንበት ቤተክርስቲያን ነው ኒውጀርሲ ቤተክርስቲያን። እና ስለዚች ቤተክርስቲያን እግዚአብሔርን እጅግ አድርገን እናመሰግናለን። እቺ ቤተክርስቲያን ሳስብ በምድረ በዳ ላይ እንዳለ እንደሚፈልቅ ውሃ አድርጌ አስባታለሁ፣ ምንጭ አድርጌ አስባታለሁ። እና ብዙዎች ጠጥተው የረኩባት፣ ብዙዎች ሕይወታቸው የተለወጠበት፣ ሕይወት ያገኙበት፣ የተሰሩበት፣ ሕይወታቸው የተቀረጸበት ቤተክርስቲያን ነች። እና እግዚአብሔር እጅ ያለባት፣ የእግዚአብሔር ሀሳብ ያለባት ቤተክርስቲያን ነች። እና በግሌ እኔ በሕይወቴ በጣም የተባረኩበት፣ ያደግኩበት፣ በአገልግሎቴ፣ በሕይወቴ፣ በቤተሰብ፣ በተለያየ አቅጣጫ ያደግኩበት፣ የተለወጥኩበት እና መጋቢም ሆኜ የተሾምኩባት ቤተክርስቲያን ነች። እና ለእኔ በሕይወቴ ልዩ ልዩ ትርጉም አለው ኒውጀርሲ ቤተክርስቲያን ብዬ ሳስብ፣ ከቅዱሳን ጋር ያለ ንብረት፣ ጌታን ያገለገልንባቸውን ዘመኖች ሳስብ ስለዛ እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። ትልቅ የእግዚአብሔር ጸጋ የበዛላት ቤተክርስቲያን ነች ኒውጀርሲ ቤተክርስቲያን። እና በዚች ቤተክርስቲያን ውስጥ ያው በዋና መጋቢነት የሚያገለግለው ወንድማችን ፓስተር መስፍን ማሞ እግዚአብሔር ለዚች ቤተክርስቲያን በረከት አድርጎ የሰጠው ወንድም ነው። እና ስለዛ እግዚአብሔርን እጅግ አድርገን እናመሰግናለን። በሕይወቱ፣ በኑሮ፣ በአካሄዱ ክርስቶስን ወደ መምሰል እንድናድግ፣ ለእግዚአብሔር የተሰጠን ሰዎች እንድንሆን፣ የእግዚአብሔርን ሀሳብ እንድናገለግል፣ ምድራዊ ነገርን ትተን ለእግዚአብሔር ሙሉ ነገራችን ሰጥተን እንድናገለግል በሕይወትም በአካሄድም በኑሮም ምሳሌ የሆነ መንፈሳዊ አባት ነው። Personally እኔ በግሌ ያው እግዚአብሔር ሲባርካችሁ በሕይወታችሁ የሚልክላችሁ ነገር ገንዘብ አይደለም፣ ሰው ነው። እና በመንገዴ ላይ እግዚአብሔር ያመጣው ሰው ነው። እና ይሄ divine ነው፣ መለኮታዊ ነው። በእግዚአብሔር ሀሳብ ነው ከፓስተር መስፍን ጋር የተገናኘሁት። እና በጣም አሁን ለደረስኩበት መንፈሳዊ ሕይወቴና እድገቴ ትልቅ አስተዋጽኦ፣ ትልቅ አሻራ በሕይወቴ ውስጥ ካስቀመጡ ሰዎች መካከል አንዱ ፓስተር መስፍን ነው። ስለዛ እግዚአብሔርን እጅግ አድርጌ አመሰግናለሁ። የኒው ጀርሲ ምዕመናንን እግዚአብሔር እጅግ አድርጌ አመሰግናለሁ። ስለነሱ በጣም committed የሆኑ፣ የተሰጡ፣ እግዚአብሔርን የሚወዱ፣ በጣም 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 ምሳሌ ሊሆኑ የሚችሉ በጣም የተባረኩ እህቶችና ወንድሞች የሞሉባት ቤተክርስቲያን ነች። ብዙ ሰዎች ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው በዚች ቤተክርስቲያን ተቀብለዋል። ብዙዎች በመንፈሳዊ ሕይወታቸው አድገዋል። አድገው ጌታን ተቀብለው ተጠምቀው አገልግሎት ውስጥ ገብተዋል። ብዙዎች ተጽናንተዋል። እና ይቺ ኒውጀርሲ ቤተክርስቲያን በበረሃ መካከል እንዳለ ምንጭ ነች። የብዙዎችን ጥማት ያረካች ቤተክርስቲያን ነች። የእግዚአብሔር ሀሳብ የተገለጠባት ቤተክርስቲያን ነች። እና በእግዚአብሔር ጸጋ እንግዲህ 10ኛ ዓመታችንን ስናከብር ስለዛ እግዚአብሔርን እጅግ አድርጌ አመሰግናለሁ። እና ትልቅ አሻራ በውስጤ ያስቀመጠች ቤተክርስቲያን ነች። እና በዛ ቤተክርስቲያን ያሉትን የማገለግለውን ሕዝብ ሁሉ በጣም ወዳለው። ጌታ ኢየሱስ የተባረከ ይሁን ለዚህ ሰዓትና ጊዜ ስላደረሰን። አሜን።
ተተኪ አገልጋዮችን ማስነሳትና ማሰማራት የሆነው አንዱ የቤተ ክርስቲያኒቱ ተልዕኮ በመፈጸሙ እጅግ ደስታ ይሰማናል።
የአቤል ደም በጮኸ ጊዜ እግዚአብሔር ወደ አቤል አልመጣም። እግዚአብሔር የመጣው ወደ ቃየን ነው። ለምን እንደው ታውቃላችሁ? የአቤል ደም ፍትህን ነው የጠየቀው። ይታይልኝ፣ ፍረድልኝ የሚል ነው የአቤል ደም። ወንድሜ ነው ብሎ ነው የጮኸው። የክርስቶስ ኢየሱስ ደም ግን ፍትህን አይደለም የጠየቀው። የክርስቶስ ኢየሱስ ደም ግን የእግዚአብሔርን ፍትህ አርክቶ ለኛ ምሕረትን አወጀ።
በኒውጀርሲ የምትገኘው አማኑኤል የአምልኮ ማዕከል የክርስቶስ እንጂ የማንም ንብረት እንዳይደለች ታሪኳ ራሱ በተደጋጋሚ ይመሰክራል። እርሱ ራሱ ተክሎ አብቅሎ እያሳደገ ያጸናት አጥቢያ ናትና ዛሬም ብቻውን ታምራትን ለሚያደርግ አምላክ ክብርን ለመስጠት ቀን ወስዳ ከበሮዋን አንስታ ምስጋናዋን ታሰማለች።
ለክብሩ መጨረሻ የሌለው ታላቅ ነው እግዚአብሔር ታላቅ ነው፣ ለኃይሉ መጨረሻ የሌለው። እዘምራለሁ ለእሱ እቀኛለሁ፣ የክብሩን ብዛት ግርማውን እያየው። እዘምራለሁ ለእሱ እቀኛለሁ፣ የኃይሉን ችሎት ብርታቱን እያየው። እዘምራለሁ ለእሱ እቀኛለሁ፣ የክብሩን